ማለት ያማሩ ማለት ነው ሲተረጎም።
ስለዚህ ዶክተር ዛኪር ናይክ ስህተት ነው ማለት ነው እንደዛ ማለት ነው።
ሊሆንም ይችላል። ሰዎች ናቸው ሊሳሳቱ ይችላሉ።
ኡስታዝ አቡ ሃይደር ግን አጽናኙ ይመጣል እሱ
እሱን እነግርሃለሁ። ስለ አጽናኙም እነግርሃለሁ። አሁን የተለያየ ቦታ ላይ አትዝለል።
Okay፣ አጽናኙ መሐመድ ነው ባርኔቪያ።
አይደለም። ወደ ግሪክ ሲወስዱት ምን ብለው አሉት? ምን ብለው ተረጎሙት?
በርናባስ።
አይደለም። ወደ ግሪክ ሲወስዱት ሂዮስ ፓራክሊቶስ አላሉትም? የአጽናኝ ልጅ ብለው ወሰዱት ሲተረጎሙት ወደ ግሪክ።
የመጽናናት ልጅ።
አዎ፣ የመጽናናት ልጅ ወይም የአጽናኝ ልጅ ብለው አስቀመጡት።
ሁለት ጥያቄ ነው ያለኝ። አንደኛው ሙሐመድ የሚለው ስም በመጽሐፍ ቅዱስ ላይ አለ ብለው ይናገራሉ ማለት ነው። ኃጢአት ለማንጻት ይሄ ጥጃዋን ካቃጠሉ በኋላ በውሃ አድርጎ ሙሴ
የጠየቁ ጥያቄ ኃጢአትን የሚያነጻው ውሃ ይላል፣ እርጫቸው ይላል። ውሃ ኃጢአትን ያነጻል ወይስ አያነጻም?
አይ፣ ውሃው እኮ አይደለም ኃጢአትን የሚያነጻው።
ኃጢአት የሚያነጻው ውሃ ይላል። ውሃው አይደለም ትለኛለህ አንተ። ማንን ልስማ? አንተን ልስማ ወይስ ዘኍልቍ ላይ ያህዌ ለሙሴ የነገረውን ልስማ? ኃጢአትን የሚያነጻ ውሃ እያለ ውሃው ኃጢአት አያነጻም ትላለህ። ውሃው ኃጢአት ያነጻል ወይስ አያነጻም? በዚህ ጥቅስ መሰረት
በእሳት የተቃጠለውን ጥጃ የቀይ ጊደር አመድ በውሃ ተደርጎ እሱ ነው የሚረጨው።
8:7 ላይ ነኝ ያለሁት። 8:7 ላይ ነኝ ያለሁት። ኃጢአት የሚያነጻን ውሃ እርጫቸው ይላል።
እኮ ስለ እሱ ስርዓት ነው የሚነግራቸው።
እኮ ኃጢአት ውሃ ኃጢአትን ያነጻል ወይስ አያነጻም? በዚህ መሰረት፣ በዚህ ጥቅሱ መሰረት።
ውሃው አይደለም ስርዓቱ ነው።
ይኸው ኃጢአትን የሚያነጻ ውሃ ይላል፣ ስርዓቱ አይልም። ዘኍልቍ 8:7 ላይ አውጣ፣ በኃይለ ቃል አውጣና አሳየኝ። ይኸው አውጣና አሳየኝ። 8:7 ላይ አውጣና አሳየኝ። ስርዓቱ እንጂ ውሃው አይደለም የሚለው ኬት አመጣኸው? አለ ዘትሩዝ?
አለው አለው።
እኮ ነገረኛ አንተ። ስርዓቱ እንጂ ኃጢአት ውሃ አያነጻም የምትለው የት አለ? ይኸው ኃጢአትን የሚያነጻ ውሃ እርጫቸው። ምንን የሚያነጻ?
ኃጢአትን የሚያነጻውን።
ኃጢአትን የሚያነጻ ምን?
ውሃ።
ስለዚህ ውሃ ኃጢአት ያነጻል ወይስ አያነጻም? በዘኍልቍ 8:7
የሚዘጋጀው ከምንድን ነው ነው? አሁን እስቲ ወደ ላይ ከፍ በልና አንብበው።
ከምንም ይዘጋጅ። አሁን ስለ ውሃው አይደለም። ውሃው ከምን ይዘጋጃል አለ። Two hydrogen one oxygen ነው ውሃ። ስለ ውሃ መዘጋጀት እኮ ነው ውሃ የሚባለው ነገር። የዚህ ጋር ዘኍልቍ 8:7 ላይ ባለው ጥቅስ መሰረት ኃጢአትን ያነጻል ወይስ አያነጻም ውሃ?
Okay፣ ስርዓቱ ያነጻል።
ኃጢአት ውሃው ያነጻል ወይስ አያነጻም? ስለ ስርዓቱ አልጠየኩም። ውሃው ኃጢአትን ያነጻል ወይስ አያነጻም?
እግዚአብሔር የተናገረው ቃል ነው የሚያነጻቸው እንጂ ውሃው አይደለም የሚያነጻቸው።
ይኸው ኃጢአትን የሚያነጻ ውሃ ይላል። ሽምጥጥ ሽምጥጥ አደረከው።
ሽምጥጥ እኮ አይደለም።
ይኸው ኃጢአትን የሚያነጻ ውሃ ይላል።
ስርዓቱ በአጠቃላይ ከሌዋውያን ላይ ጀምሮ የሚናገረው ነገር ነው።
8:7 ላይ አውጣና ስርዓቱ እንጂ ውሃው ኃጢአትን አያነጻም የሚል አውጣና አሳየኝ። በኃይለ ቃል 8:7 ላይ።
ዋሂዶ እኔ አንዳንዴ ግራ ታጋባኛለህ።
እኔ personally attack፣ personally attack። ዝም ኦሪት ዘኍልቍ 8:7 ላይ ሳትወጣ ተናገር። ኃጢአትን የሚያነጻ ውሃ እርጫቸው እያለ አይ ኃጢአትን የሚያነጻ ውሃው ሳይሆን ስርዓቱ ነው ትላለህ።
ያ ውሃ እንዴት እንደሚዘጋጅ ደግሞ ሌላ ቦታ ይናገራል። ጥቅስ ላውጣና ልስጥህ።
እኔ ምን ያደርግልኛል ውሃው ከምን ይዘጋጃል የሚለውን?
Okay፣ ታዲያ ካልሆነ ታዲያ እንዴት ነው የምንግባባው?
ውሃው ያነጻል ወይስ አያነጻም ነው ጥያቄው። ከምን ይዘጋጃል አለ። Two hydrogen one oxygen ነው ውሃ። ውሃው ከፈለክ ከባህርም ይዘጋጅ፣ ከወንዝም ይዘጋጅ፣ ከደመና ላይ ተቀርቶ ይዘጋጅ፣ በብርጭቆም እንትን ይበለው፣ በጆግም
የተቃጠለው ቀዩ ጊደር አመዱ በውሃ አድርጎ በሂሶጵ ይረጫቸዋል።
8:7 ላይ ነኝ ያለሁት። ኃጢአት የሚያነጻ ውሃ እርጫቸው ነው የሚለው። ውሃ ኃጢአት ያነጻል ወይስ አያነጻም? ከምን ይዘጋጃል አይደለም ውሃ ጥያቄው።
Okay፣ በዚህ አውድ ብቻ ከሆነ የምትለው ያለው አሁን በአንተ argument አዎ ያነጻልሽ።
ስለዚህ ዕብራውያን ምዕራፍ 9 ቁጥር 10 ላይ ባለው ጥቅስ መሰረት ጳውሎስ ልዩ ልዩ መታጠብ የሚለው ጥምቀት ያለው ዘኍልቍ 8:7 ላይ ያለውን ነው ወይስ አይደለም?
ማስረጃ የለውም። ዘኍልቍ ላይ ነው አይልም።
አይ ዘኍልቍ ላይ ያለውን ኃጢአት የሚያነጻውን ውሃ ይላል፣ እርጫቸው ይላል።
አንተ ነህ የምትል ያለው ይሄ ዕብራውያን ላይ ነው የሚለው ያለው።
Greek Septuagint ላይ ላውጣለት እርጫቸው የሚለውን baptism ነው፣ በግስ መደብ ደረጃ ያስቀምጠዋል። ላውጣልህ።
እንዳታደክመኝ።
አይ ይለፈኝና ማለት ነው።
ይለፍህና ወደ point ኣችን እንመጣ። እሺ።
አዎ፣ ወደ point
8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻውን ውሃ እርጫቸው ይላል። Okay ጥሩ። አሁን ይህን ያዝና ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ያውጣለት። ዮሐንስ የሚያጠምቀው የምን ጥምቀት ነበረ ሲያጠምቅ የነበረው?
የኃጢአት ስርየትን።
ለኃጢአት ስርየት የንስሐ ጥምቀት ነበረ ሲያጠምቅ የነበረው።
አዎ።
ኢየሱስ ማርቆስ 1:9 ላይ በዮርዳኖስ ወንዝ መጥቶ ተጠምቋል አይደል? አጥማቂው ማን ያጠመቀው?
ዮሐንስ።
ለምንድን ነው ኢየሱስ የተጠመቀው?
ጽድቅን ሊፈጽም።
የተጠመቀበት ምክንያት ነው የጠየቅኩ።
ጽድቅን ሊፈጽም ዮሐንስ እኮ ከልክሎታል።
ዮሐንስ የከለከለው እኔ በአንተ እጅ መጠመቅ እንጂ የሚገባኝ እኔ ማጥመቅ አይገባኝም ስላለው ነው። ጽድቅን እፈጽም ዘንድ የሚገባኝ አለው። የተጠመቀበት ምክንያት ነው የጠየቅኩ። ጽድቅን እንፈጽም ዘንድ ይገባናልና ይገባናልና እነማን ናቸው ይገባናል ያለው?
ኢየሱስ አዎ።
ማንን ወክሎ ነው ኢየሱስ ይገባናል ያለው?
አሮን ነው ማንን እንደወከለ ተጠመቀ ነው የሚለው።
ስለዚህ አሁን መፈጸም ነው።
ስለዚህ
አዎ፣ ስለዚህ ስለመፈጸም ነው። የተጠመቀበትን ምክንያት አልነገረንም። ማቴዎስ 17:15 ላይ እየተናገረ ያለው የተጠመቀበትን ምክንያት ሳይሆን ስለ ትህትና ነው። ለትህትናው ለተጠየቀው ጥያቄ መልስ ነው የሰጠው። እኔ የጠየቅኩ ጥያቄ ኢየሱስ ለምንድን ነው የተጠመቀው? ለኃጢአት ስርየት የንስሐ ጥምቀት ለምንድን ነው የተጠመቀው ኢየሱስ?
ኢየሱስ አገልግሎቱን ለመጀመር ነው።
ማስረጃ ስጠኝ። ኢየሱስ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀበት ምክንያት ዮሐንስ የሚያጠምቀው ጥምቀት ከተጠመቀ የንስሐ ጥምቀት ለኃጢአት ስርየት ነው የተጠመቀው። ከዚህ ውጭ የተጠመቀው ጥምቀት አለ? ከዚህ ምክንያት ውጭ?
አይ ኢየሱስ ከዛ በኋላ ወደ አገልግሎት ነው የገባው። ኃጢአት ግን አልሰራም። ኃጢአት የለበትም።
ኃጢአት ሰርቷል አልሰራም አይደለም የጠየቅኩ። ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው ወይስ አይደለም ነው ጥያቄው።
እንደዛ ተብሎ አልተጻፈም።
አልተጻፈም። ውሃው ምንድን ነው ጥምቀቱ? ውሃው ምን የሚያደርግ ነው ይላል ዘኍልቍ ላይ? ምን የሚያደርግ ነው ይላል ዘኍልቍ ላይ 8:7 ላይ ኃጢአት የሚያነጻ ምንድን ነው ይላል?
ውሃ።
ስለዚህ ውሃው ኃጢአት የሚያነጻ ከሆነ ኢየሱስ ክርስቶስ በውሃ የተጠመቀበት ምክንያት ምንድን ነው?
ጽድቅን ለመፈጸም።
አይ ጽድቅን ለመፈጸም እንትን አትበል። ቅድም ነግሬሃለሁ መልሱን። ዮሐንስ በእኔ እጅ መጠመቅ ያለበትን ምክንያት መታዘዝ እንዳለበት ያንን ነገር መታዘዝ እንዳለበት ለመመለስ እንጂ የተጠመቀበትን ምክንያት ለመናገር አይደለም። ማቴዎስ 3:15 ላይ የተጠቀሰው።
በምን መልኩ ነው አንተ የተረዳኸው?
ነገርኩህ እኮ ስንቴ ልንገርህ? ለሶስተኛ ጊዜ ልንገርህ? አሁን ሁለቴ ነገርኩህ፣ ለሶስተኛ ጊዜ ልንገርህ። ዮሐንስ መጥቶ በእኔ እጅ መጠመቅ የለብህም ሲለው እሱ ምን አለ? ጽድቅን እንፈጽም ዘንድ ይገባናልና አለ። Plural ነው የሚጠቀመው። ጽድቅን መፈጸም ይገባናል ማለት መታዘዝ ይገባናል ነው። ታዛዥ ነኝ ለማለት ፈልጎ እንጂ የተጠመቀበት ምክንያት ምን እንደሆነ አልተናገረም። ማቴዎስ 3:15 ላይ እኔ ጠየቅኩ ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ ማቴዎስ ወንጌል ምዕራፍ 1 ቁጥር 9 ላይ ደግሞ ኢየሱስ በዮርዳኖስ ወንዝ መጥቶ በውሃው በዮሐንስ እጅ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ ኢየሱስ የተጠመቀው ለምንድን ነው ነው ጥያቄ የጠየኩ። አልመለስክልኝም።
ኢየሱስ ራሱ እኮ መለሰ፣ ጽድቅን እንፈጽም ዘንድ ይገባናል አለ።
ነገር እኮ ጽድቅን እንፈጽም ዘንድ ምንገባናል ያለው እሱ ስለመታዘዝ ነው የሚያወራው። ዮሐንስ መጠመቅ የለብህም ማጥመቅ የለብኝም ላለበት መልስ የሰጠበት እንጂ ለምን እንደተጠመቀ ምክንያቱን የሰጠበት አይደለም። ማቴዎስ 3:15 ላይ ማየት ትችላለህ። አታገኝም እንደዛ አውዱ ላይ። እኔ ጠየኩት ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ባለውና ማርቆስ 1:9 ላይ ባለው ጥቅስ መሰረት ኢየሱስ የንስሐ ጥምቀት ለኃጢአት ስርየት በሚያጠምቀው በዮሐንስ እጅ የውሃ ጥምቀትን የተጠመቀበትን ምክንያት ንገረኝ ነው ያልኩ።
ካልተጻፈ ከየት አምጥቼ ምክንያት እነግርሃለሁ?
የለህም። መጽሐፉ ግን የሚለው ለኃጢአት ስርየት የንስሐ ጥምቀት ለኃጢአት ስርየት ነው። ከዚህ ውጭ ካለ ንገረኝ።
ለኃጢአተኛ አዎ።
ለኃጢአተኛ ምናምን አይልም። የንስሐ ጥምቀት የኃጢአት ስርየት ይላል።
ዮሐንስ እኮ የመጣው የጌታን መንገድ ሊጠርግ እኮ ነው።
እሱ ሌላ አርዕስት ነው።
በቃ በማጥመቅና መንግስተ ሰማይ ቀርባለች አለ። በቃ መንግስተ ሰማይ ቀርባለች እንደመጣ ደግሞ አወቀ መግለጫ
ንስሐ ነው። የንስሐ ጥምቀት ለኃጢአት ስርየት ነው ሲያጠምቅ የነበረው። ኢየሱስ ደግሞ ያንን ጥምቀት ተጠምቋል።
አይ፣ እኮ የጌታን መንገድ ለማዘጋጀት ነው።
ውሃው ለምን ላዩ ላይ ያረፈበት? ውሃው በውሃ ለምን ተጠመቀ? ውሃ ውስጥ ለምንድን ነው ጥልቅ ብሎ የገባው?
ከዛ ምን ተፈጠረ?
ለምንድን ነው ጥልቅ ብሎ የገባው? ውሃ ውስጥ ለምን ገባ ነው ጥያቄ ያልኩህ።
ጽድቅን ሊፈጽም አልኩኝ እኮ።
ኧረ በል አንተ፣ ጽድቅን ለመፈጸምማ መጀመሪያ የነበረው ነው፣ መጀመሪያ ያለበት ነው ራሱ። አሁን ድጋሚ ዝም ብለህ መጽሐፉ ላይ የለም ትላለህ፣ አንዴ እንትን ትላለህ። በል ግራ ገብቶሃል።
አይደለም፣ እዛ ላይ ኦሪቱ ላይ የሚረጭ ነው። ኢየሱስ ውሃ አልተረጨም። ውሃ ውስጥ ነው submerge ያደረገው። ከውሃ ከወጣ በኋላ መንፈስ ቅዱስ በእርግብ አምሳል ወረደበት።
ጥምቀት የሚባለው ነገር ጥምቀት በቤተክርስቲያን
እግዚአብሔር አባት ደግሞ የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት አለ።
ጥምቀት በስንት አይነት መልኩ ይከናወናል በ church history ውስጥ?
That's what I said ከመጀመሪያ ጀምሮ።
No፣ በምን አይነት መልኩ ይከናወናል? በመርጨት ነው? በማጥለቅ ነው ወይስ በመንከር ነው?
በመንከር፣ submerge በማድረግ።
በመንከር ነው ወይስ በማጥለቅ?
Submerge በማድረግ።
ኢየሱስ በመጥለቅ ነው ወይስ በመነከር ነው የተጠመቀው?
I don't know፣ እኔ መጥለቅና መነከር እንግዲህ ልዩነቱ
ይለያያል። አዎ። Baptism የሚባለው አይደለ? Baptism የሚባለው ሶስት አይነት አለ አይደል? ቤተክርስቲያን የምትጨቃጨቅበት በመርጨት የሚያደርጉ አሉ፣ ኦርቶዶክስና ካቶሊክ። ከዛ ደግሞ
No, no, no፣ እኔ እኮ እነሱን ወክዬ አይደለም የመጣሁት።
አጠቃላይ ነው የምነግርህ፣ ስለ ጥምቀት ያለውን ነገር ነው የምነግርህ። ምክንያቱም ጥምቀት የሚለው፣ baptism የሚለው ቃል ለምንድን ነው አገልግሎት የሚለው? ለመርጨት ነው ወይስ ለመንከር ነው ወይስ ደግሞ ለማጥለቅ ነው የሚጠቀመው?
ያው የመንጻት ስርዓት ነው በአጠቃላይ።
እኮ የትኛውን ነው ጥምቀት የሚያሰኘው? ጥምቀት
እነሱ ምን እንደሚሉ አላውቅም እኔ።
ጥምቀት የሚለው የግዕዝ ቃል ምንድን ነው ትርጉሙ? ጥምቀት ጠመቀ ሲባል ነከረ ነው አይደል?
ጥምቀት?
ነከረ ነው አይደል?
I don't know።
ነከረ ማለት ነው አይደል? ነከረ ማለት ነው፣ መንክር ማለት ነው አይደል? ትርጉሙ ጥምቀት መንክር ማለት አይደል? የግዕዝ ቃል እኮ ነው ጥምቀት የሚለው ቃል፣ የአማርኛ አይደለም። ጥምቀት የሚለው ቃል ጠመቀ ወይም ነከረ ነው።
ያው እነሱ ውሃም ረጭተው ጠመቀ ነው የሚሉት፣ ጥምቀት ነው የሚሉት።
አዎ፣ እንደዛ ነው የሚባል። ለዛ ነው የምነግርህ ማለት ነው። ስለዚህ መነከርም መረጨትም መጥለቅም ጥምቀት ነው የሚባለው። ጠጅ ተጠመቀ ይባል የለ?
አዎ፣ ተጣለ ነው።
ተጠመቀ፣ ጠጅ ተጠምቋል ይባላል አይደል?
አይ፣ ጠጅ ተጣለ ነው የሚባለው።
ተጣለ ለሚለው ለማምጣት ማለት ነው። ተጣለ ለሚለው ተጠምቋል። ጠጅ ጠማቂ ነው ይባላል። እከሌ ምን ማለት ነው ጠማቂ?
ያው brewer ይሆናላ፣ አልኮል አምራች።
አይደለም። ራሱ አልኮል በዛን ሰዓት የሚለው ነገር concept አልኮል ማለት እኮ ጣረሞት ማለት ነው። የእንግሊዝኛ ቃል ነው። ከግሪክ
አልኮል አረብኛ መሰለኝ።
ከአረብኛ ነው የመጣው። ጣረሞት፣ አልኮል ማለት ጣረሞት ማለት ነው ትርጉሙ። ጣረሞት ያሉት ሙስሊሞች ናቸው። ሲደፋ ማለት ነው ከተማ ውስጥ ማለት ነው። ኸምር የሚባል ነገር ሀራም ነው ሲባሉ ከዚህ በኋላ አያስፈልግም ብለው ሲደፉት ጣረሞት አሉት። ጣረሞት በአረብኛ አልኮል ነው። አልኮል ብለው አሉት ይላል። ስለዚህ አልኮል ተባለ፣ እንግሊዝኛ ላይ ገባ ማለት ነው። እንግሊዝኛ ላይ ደግሞ አልኮል ብለው የሚጠቀሙበት ለቮድካ፣ ለዊስኪ፣ ለሌሎች ሌሎች ነገሮች ናቸው የሚጠቀሙበት። አሁን ወደ point ኣችን ስንመጣ
ጀነት ያለውስ ወንዝ?
ሌላ ቦታ አትሂድ እንጂ።
እሺ።
የጨነቀው
ራስህ አስተምረህ እንጂ።
No, no፣ አይ የጨነቀው ይኸውልህ፣ እኔ ጋር እንዲህ አይነት ጨዋታ እኮ አይሰራም እኮ።
ዋይዱ ራስህ እኮ ነው ያስተማርከኝ።
የምትወያየው ሰው በስነ ልቦና ከአንተ የሚያንስ ሰው አይደለም። ከአንተ ጋር ወይ በኩል ቢሆን ወይ ቢበልጥ ነው። ስለዚህ ጨዋታውን እናውቀዋለን መድረኩ ላይ ማለት ነው። አንድ ነጥብ ሲያዝ እስከ መጨረሻው ድረስ ነው የምናወራው እንጂ ወደዛ ሹልክ ስትል አብሮ ሹልክ አባሮች ጨዋታ አልጫወትም እኔ ጋር። ስለዚህ አሁን ዋና ነጥባችን ምንድን ነው? ጥምቀት ላይ ነው። አሁንም ኢየሱስ ለምን እንደተጠመቀ ማስረጃ አላመጣ።
አይ፣ ማስረጃው እኮ ኢየሱስ ራሱ ተናገረ። ለአንተ በቂ ያልሆነ
አይ አንተ ደግሞ እንትን እንደ በቀቀን አትደጋግመው። ማቴዎስ ምዕራፍ 3 ቁጥር 15 ላይ ኢየሱስ ጽድቅን መፈጸም ይገባናል ብሎ ያለው በእኔ እጅ መጠመቅ የለብህም ብሎ ትትና ላሳየው ነገር ምላሽ እንጂ መጠመቁ ምክንያት ምን እንደሆነ ለተናገረበት አይደለም። ስለ ጥምቀት ምክንያት አልተነገረም። እዛ ጋር የጥምቀት ምክንያት ምንድን ነው ካልከኝ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው ብሎ ነግሮናል። ማርቆስ 1:9 ላይ ደግሞ ኢየሱስ በዮርዳኖስ እጅ በዮሐንስ እጅ በዮርዳኖስ ተጠመቀ ይላል። የተጠመቀው ጥምቀት፣ ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ነው፣ ለኃጢአት ስርየት። የዮሐንስ ጥምቀት ነው ራሱ። የዮሐንስ ጥምቀት ደግሞ ለኃጢአት ስርየት ነው። ዘኍልቍ 8:7 ላይ ደግሞ ኃጢአትን የሚያነጻ ውሃ ነው የሚለው። ኃጢአት የሚያነጻውን ውሃ ደግሞ ዕብራውያን ምዕራፍ 9 ቁጥር 10 ላይ ምን ብሎታል? ጥምቀት ብሎታል። Baptism ብሎታል። ባፕቲዝሞስ ብሎታል ግሪከኛው። ስለዚህ ከዚህ አንጻር ይሄ ነው ጥያቄው የነበረው ማለት ነው። እናመሰግናለን ለነበረን ቆይታ። I think
ኧረ ጥያቄ ያለኝ፣ ሌላ ጥያቄ።
እሺ ጠይቅና ሉጣ። እኔም መውጣቴ መውጫ ሰዓት ነው። እሺ ቀጥል፣ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ሙሐመድ የሚለው ስም በመጽሐፍ ቅዱስ ላይ አለ ብለው ይናገራሉ ማለት ነው።
ምን ላይ?
ሙሐመድ መጽሐፍ ቅዱስ ላይ አለ።
ሙሐመድ የሚለው ስም?
አህመድ፣ አዎ።
አህመድ ወይስ መሐመድ?
ያው አህመድ መሐመድ አይደለም?
አህመድ ነው ወይስ ያሉን ነው እኮ Solomon fallacy።
ያሉት ምንድን ነው? ሙሐመድ ማለት አህመድ ማለት ነው። አህመድ ደግሞ መጽሐፍ ቅዱስ ላይ አለ ብሎ መኃልየ መኃልይ ላይ ይመጣሉ።
መኃልየ መኃልይ ሰለሞን ላይ መሐመድ የሚለው ስም አለ ብዬ አላምንም። እኔ በግል ብቻ ሳይሆን normally ሙሐመድም የሚለው ሙሐመድ ሳይሆን ሙሐመዲም ነው የሚለው። ሙሐመዲም ማለት የተዋበ ማለት ነው። ራሱ የሰለሞን አፍ ነው። ስለ ሰለሞን አፍ ነው የሚያወራው። መኃልየ መኃልይ ሰለሞን ምዕራፍ 5 ቁጥር 16 ላይ ሱናማጢት ልጃገረድ የሰለሞን አፍ ሙሐመዲም ብለዋለች። ሙሐመዲም ማለት ያማሩ ማለት ነው ሲተረጎም።
ስለዚህ ዶክተር ዛኪር ናይክ ስህተት ነው ማለት ነው እንደዛ ማለቱ።
ሊሆንም ይችላል። ሰዎች ናቸው ሊሳሳቱ ይችላሉ። ምን አዲስ ነገር አይደለም። አዎ።
Okay። አዲስ ኪዳን ላይስ ሙሐመድ ተጠቅሷል?
አህመድ የሚል አዎ፣ ኢየሱስ ተናግሮት የነበረና አራት ወንጌል ላይ ያልተዘገቡ ነገሮች አሉ። ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ
አራቱ ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ አለ።
አህመድ የሚል የለም። አዎ፣ ኢየሱስ ተናግሮ እኮ አራት ወንጌል ላይ ያልሰፈሩ ብዙ ነገሮች አሉ አይደል? በእናንተ ትምህርት ኢየሱስ ተናግሮ አራት ወንጌል ላይ ያልሰፈሩ ነገሮች አሉ አይደለ? እንደዛ ነው አይደል? የእናንተ ትምህርት እንደዛ እኮ ነው። አራት ወንጌል ላይ የግድ መስፈር ያለበት አይመስለኝም።
ኡስታዝ አቡ ሃይደር ግን አጽናኙ ይመጣል እሱ።
እሱን እነግርሃለሁ። ስለ አጽናኙም እነግርሃለሁ። አሁን የተለያየ ቦታ ላይ አትዝለል።
Okay፣ አጽናኙ መሐመድ ነው።
አዎ እነግርሃለሁ። ፓራክሊቶስ የሚለው ነገር እሱ ነው። አሁን እሱ አይደለም ጥያቄው። አሁን መጀመሪያ ተረጋጋ እንጂ፣ የጠየቀኝ ጥያቄ ልመልስ እንጂ ጥያቄ ጠይቀኝ።
No, no, no፣ እኔ ነኝ እኮ የምጠይቀህ ያለው።
ኢየሱስ ተናግሮ አህመድ ብሎ ተናግሮ አራት ወንጌል ላይ አለመኖሩ ወንጌል ላይ እንዳልነበረ ማስረጃ ሊሆን አይችልም። ለምሳሌ ሐዋርያት ሥራ 20:35 ላይ አውጣለት አንዴ ሐሰን። ሐዋርያት ሥራ ምዕራፍ 20 ቁጥር 35። ቁጥር 35 ላይ እንዲህ ይላል፣ እንዲህ እየደከማችሁ ድውዮች ልትረዱ እርሱ ራሱ ከሚቀበል ይልቅ ብፁዕ ነው እንዳለ የጌታችን ክርስቶስ ቃል ልታስቡ ይገባቸዋል ይላል። እዚህ ጋር ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው ማን ነው የሚለው ጳውሎስ?
የሚሰጥ።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ የተናገረው ማን ነው ያለ ጳውሎስ? የማን ቃል ነው አለ?
የጌታ ቃል።
Okay፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ኢየሱስ የተናገረበትን ከአራት ወንጌል ላሳየኝ። አራት ወንጌል ላይ የለም። ምን ይባላል መሰለ? ምን ይባላል መሰለ? በእንትን አግራፎን ይባላል። አግራፎን ታውቃለህ? ዘትሩስ
አላቅም።
አግራፎን ማለት ኢየሱስ ተናግሮ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ክርስቶስ ንግግሮች ተብሎ የሚታመን። ልጨምርልህ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ግባ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ። ምዕራፍ 1 ቁጥር 5፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ዮሐንስ ሲናገር ምን አለ? ከእርሱ የሰማናት አለ። ከማን ነው ከእርሱ የሚለው?
ከጌታ።
አዎ፣ ከእርሱ የሰማናት ለእናንተም የምናወራለት መልእክት አለ። ሪሳላ መልእክት አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ናት አለ። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለው ከማን የሰማነው አለ ዮሐንስ?
ከጌታ።
ስለዚህ የት ቦታ ነው ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው? አራት ወንጌል ላይ።
የግድ ወንጌል ላይ መሆን አለበት።
ስለዚህ አየህ ኢየሱስ ተናግሮ ግን አራት ወንጌል ላይ አልሰፈርም። አየህ ከእርሱ የሰማነው አለ።
No፣ አይ ጥያቄው ግዴታ ወንጌል ላይ ነው መሆን ያለበት። እግዚአብሔር
ከእርሱ የሰማነው እኮ የሚለው ከማን ነው? ከኢየሱስ አይደለም? እርሱ የሚለው ማንን?
እኮ ከጌታ። ኢየሱስ እኮ አምላክ ነው።
No, አይ ከኢየሱስ የሰማው እሺ፣ ችግር የለውም። ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው የቱ ጋር ነው? እሱ ነው አምላክ ነው አይደለም የሚለውን ሌላ ርዕስ ነው። ሌላ የቱ ጋር ነው የተናገረው ኢየሱስ? አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለውን የቱ ጋር ነው የተናገረው?
ወንጌል ላይ? አይ ወንጌል ላይ አይደለም፣ ኦሪት ላይ ግን አለ።
አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል?
እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል።
አይደለም። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም
እሱ በብርሃን ይኖራል ይላል።
አይ እሱ እንደዛ አይደለም።
ማንም ሊደርስበት በማይችል ብርሃን ይኖራል ይላል።
እሱ ያለው ጳውሎስ ነው ያለው። ጳውሎስ ነው ያለው አንደኛ ጢሞቴዎስ 3:16 ላይ።
ጳውሎስ መልእክቱን ጻፈ እንጂ ጳውሎስ እኮ ሰው ነው፣ ጸሐፊ ነው።
እንዴ አሁን እኮ የምናወራው እኮ ዮሐንስ ከእርሱ የሰማነው አለ። ከክርስቶስ የሰማነው አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ይሄ ምን ይባላል መሰለህ? አግራፎን ይባላል። አግራፎን ማለት ተነግሮ የነበረ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ንግግሮች አግራፎን ይባላል። አጥና ለወደፊቱ ማለት ነው። ስለዚህ እኛ ምንድን ነው ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ከኔ በኋላ በሚመጣው ስሙ አህመድ የሚለው ኢሳ ኢብኑ መርየም ዓለይሂ ሰላም ተናግሮት ነገር ግን አራት ወንጌል ላይ ያልተካተተ ወንጌል ነው ራሱ ብለን ነው የምናምነው። አንድ example ልስጥህና ወደ አንተ ነጥብ እንመጣለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያውጣለት። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እዚህ ጋር ይታያል። ጢሞቴዎስ ሆይ ልጄ ጢሞቴዎስ ሆይ አለ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ ሰጥቼሃለሁ አለ። ስለማን ነው ትንቢት የተነገረው አስቀድሞ?
ስለ ጢሞቴዎስ።
ለጢሞቴዎስ የትኛው ነብይ ነው የተናገረው? ምን ብሎ ተናገረ? ትንቢቱን አሳየኝ።
ምናልባት አጋቦስ ሊሆን ይችላል፣ ምናልባት አልተጻፈም ሊሆን ይችላል። ጳውሎስ ለጳውሎስ የተነገረውን ያልጻፈልን ሊሆን ይችላል።
ስለዚህ አሁን ስለ ጳውሎስ ስለ ጢሞቴዎስ ትንቢት ተነግሮ ነበረ ብሎ ሲል ጳውሎስ የቱ ጋር ነው የተጻፈው ብለህ ትጠይቃለህ?
አልጠይቅም።
ለምን አትጠይቅም?
ምክንያቱም ጢሞቴዎስ ነቢይ ስለሆነ
ጢሞቴዎስ ነብይ ነው
በመጫን የተሰጠው ስጦታ ስላለው።
አይደለም። ጢሞቴዎስ ነብይ ነው አይደለም። ራሱ ኤጲስቆጶስ ነበር የነበረው። አሁን እሱ አይደለም point ኡ። ጢሞቴዎስ ነብይ ነው ብለህ አስበው። እሺ ጢሞቴዎስ ማን ነው አይደለም ጥያቄያችን። አውቃችሁ ነው divert የምታደርጉት። ስለ ጢሞቴዎስ አስቀድሞ ትንቢት ተነግሯል ወይስ አልተነገረም?
ተነግሮለታል።
ማን የተናገረው?
ምናልባት ወይ በእናቱ ወይ በአያቱ ሊሆን ይችላል።
እኮ ማን ነው? አሁን ግምት አትንገረኛ። ማን ነው ስለ ጢሞቴዎስ መምጣት አስቀድሞ የተናገረው? ትንቢት የተናገረው ማን ነው? የቱ ጋር ነው የተጻፈው?
እኔ እንደዛ ተብሎ የተጻፈ አላነበብኩም።
ስለዚህ አየህ፣ ልክ እንደዛ ማለት ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ያለውም እንደዛ ነው። አህመድ የሚለውን ኢሳ ኢብኑ መርየም ዓለይሂ ሰላም ተናግሮ የተናገረው ነገር ሳይዘገብ እንኳን ቢገኝ ችግር የለውም ራሱ ማለት ነው። ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ስለ ጎግና ስለ ማጎግ ከሕዝቅኤል ውጭ የተናገረ አለ? ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ያወጣለት።
ስለ ጎግና ስለ ማጎግ።
አዎ፣ ስለ ጎግና ስለ ማጎግ የተናገረው ከእንትና ውጭ ከሕዝቅኤል ውጭ ሌላ አለ የተናገረው?
37 ወይ 38።
38 17 ላይ፣ ሕዝቅኤል 38 17፣ ጌታ እግዚአብሔር እንዲህ ይላል፣ በእርሱ ላይ እንዳመጣ በዚያ ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶቼ በቀደመው ዘመን ስለ እርሱ የተናገርኩ አንተ ነህን ይላል። አየህ፣ በባሪያዎቼ በእስራኤል ነቢያት በቀደመው ዘመን ስለ እርሱ የተናገርኩት አለ። ስለ ጎግ መምጣት፣ ስለ ጎግ ማጎግ መምጣት አስቀድሜ አለ በእስራኤል ነቢያቶች ተናግሬያለሁ አለ። ስለዚህ የእስራኤል ነቢያቶች የቱ ጋር ነው ስለ ጎግ ማጎግ የተናገሩት ከሕዝቅኤል ውጭ?
ጌታ ያደረገው የተናገረው ሁሉ አልተጻፈልንማ።
አልተጻፈልም። በቃ wonderful፣ ጥሩ ነው። አሁን አንድ ጥያቄ ጠይቀኝና ልውጣ። በጣም እንትን ብያለሁ፣ ልጆች ላመጣ ልወጣ ነው።
No። የሙሐመድን እኮ ነው የጠየቅኩህ። የአህመድ
እኮ ነገርኩህ እኮ፣ አህመድ የሚለው ቃል በቃል አራት ወንጌል ላይ ላታገኝ ትችላለህ። ነገር ግን ኢየሱስ ተናግሮት ኢየሱስ የተናገረውን ነገር አላህ ነገረን። ልክ ጢሞቴዎስ ላይ
ስለዚህ አጽናኙ የሚባለው አጽናኙ የተባለው ለሙሐመድ ነው የሚለው ቃል ስህተት ነው ማለት ነው።
አጽናኙ ረሱል ሰለላሁ ዐለይሂ ወሰለም ልክ ነው። ስህተት አይደለም። አዎ፣ እሱ ዮሐንስ ወንጌል 14 15 እና 16 ላይ ያለው አጽናኝ የሚለው የግሪክኛው ቃል ምንድን ነው?
ጰራቅሊጦስ።
ፓራክሊቶስ። ፓራክሊቶስ ሳይሆን ጰ የሚል ነገር ግሪከኛ ላይ የለም። ምንድን ነው?
ፓራክሊቶስ።
ፓራክሊቶስ ነው። ፓራክሊቶስ የሚለው የአረማይስጡ ቃል ምንድን ነው?
የምኑ ቃል?
የአረማይስጡ ቃል ምንድን ነው? ኢየሱስ በሚጠቀምበት ቋንቋ በነበረው በአረማይስጡ ቃል ምንድን ነው ፓራክሊቶስ የሚለው ቃል?
እስቲ ግሪኩን ክፈተውና እንየዋ።
እሺ፣ ባርናባስ የሚባል ሰው ታውቃለህ?
አዎ፣ ከጳውሎስ ጋር አብሮ አገልጋይ ነበር።
ምን ማለት ነው በርናባስ ማለት የስሙ ትርጉም? ይህን ነገር ሁላችሁም አዳምጡ፣ ሁላችሁም አዳምጡ። በአላህ ብያችኋለሁ። ሁላችሁም አዳምጡ። ሙስሊሞች፣ ክርስቲያኖች ሁላችሁም አዳምጡ። ሐዋርያ ስራ ምዕራፍ 5 ታወጣልኛለህ። ሐዋርያ ስራ ምዕራፍ 5 ነው፣ ምዕራፍ 5፣ ምዕራፍ 4፣ ቆይ ታወጣልኛለህ። ቆይ አንዴ ጥቅሱን ላውጣው። በርናባ ሁላችሁም አዳምጡ። ይህንን ጉድ ሳትሰሙ እንዳትወጡ። ይቼ መጨረሻዬ ናት፣ መውጫዬ ናት። ይህም ልጅ ትምህርት እንዲያገኝ ሁላችሁም እንትን እንድትሉ ማለት ነው። እሺ፣ ሐዋርያ ስራ ምዕራፍ 4 ታወጣልኝ። ቆይ እያወጣሁ ነው። አንድ እሺ፣ ሐዋርያ ስራ ምዕራፍ 4 ቁጥር 36 ላይ ይታያል። አንብብልኝ እስቲ። ትውልዱ ይላል አይደል? የቆጵሮስ ሰው የነበረ አንድ ሌዋዊ ሐዋርያትም በርናባስ ተባለ፣ ትርጓሜውም የመጽናናት ልጅ ነው፣ የአጽናኝ ልጅ ነው አለ።
የቆጵሮስ ሰው የነበረ
በርናባስ ማለት ምን ማለት ነው በአረማይስጥ?
የመጽናናት ልጅ።
አይደለም። አየህ፣ እሱ ጋር ነው point ያለው። ወደ ግሪኩ ሲያመጡ ሂዮስ ፓራክሊቶስ አሉት። የአጽናኝ ልጅ ብለው አስቀመጡት በግሪከኛ። አየህ፣ በዕብራይስጡ ታየዋለህ። እስቲ አሁን ጎግል ላይ ግባና በርናባስ ማለት ምን ማለት ነው ብለህ ሂድና ግባና የው ያንን ነው የምታገኘው። ፓራክሊቶስ ማለት originally ነብይ ማለት ነው። ኢየሱስ ሌላ ነብይ ይሰጣቸዋል፣ ሌላ አጽናኝ ይሰጣቸዋል የሚለው በኢየሱስ ቋንቋ በአረማይስጥ በነበረው ሌላ ነብይ ይሰጣቸዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ ግባ፣ በርናባስ የሚለውን አውጣለት፣ ሂድ። በርናባስ የሚለውን ንካው። በርናባስ የሚለውን ንካው። አሁን የአረማይስጥ ቃል ነው ራሱ፣ የሁለት ቃላት ውቅር ነው ራሱ ማለት ነው። ወይ ጎግል ላይ ገባለት እንትን ላይ።
ታዲያ የአረማይኩ ለምንድን ነው ታዲያ በ Aramaic lexicon የማይከፈተው? ለምንድን ነው በግሪክ የሚከፈተው?
እኮ እንትን ቆይ ላሳይህ እኮ፣ ወደ አረማይኩ እንግባ። ጎግል ላይ ግባለት ያልኩህ በርናባስ የሚለውን ስም ይዘህ ግባለት፣ ጎግል ላይ ግባለት፣ አንድ ጊዜ ዊኪፒዲያ ላይ ግባለት፣ እሱን ይዘህ ግባለት። አዎ እውነቱን ነው በአረማይስጥ፣ ምክንያቱም ይሄኛው በርናባስ የሚለው የግሪከኛው ራሱ የአረማይስጥ ቃል ለማሳየት ነው ራሱ እዛ ጋር የተጠቀመበት። አንተ ግን ሁሉም ሰው እንዲያየው ከፈለገን እዚህ ጋር ይኸው የነብይ ልጅ ነው የሚለው ራሱ። ቆይ ከዛ በኋላ አሁን ፓራክሊቶስ የሚለው ቃል ምንድን ነው ይጠቀምበት? ወደ ግሪክ ሲተረጉሙት ሁዮስ ፓራክሊቶስ ይላል ትርጉሙ አለ። ትርጉሙ ጋር መጠን ይኸው በርናባስ የሚለው etymology ጋር ግባ፣ ታች ግባና etymology የሚለውን ግባለት። Etymology የቃሉን ትርጉም፣ በርናባስ የሚለው ስም etymology። አሁን እዛ ጋር አውጣለት። እዚህ ጋር Act 4 36።
No. Hebrew lexicon ላይ ግባ። Hebrew lexicon ላይ።
ኧረ ይኸውልህ እዚህ ጋር ይኸውልህ፣ ኧረ እዚህ ጋር እኔ ሰዓት የለኝም ሀቢቢ። እስቲ ምን ይላል እዚህ ጋር አንብበው፣ አንብብለት።
ለእኔ ያነሰብኝ ፊደሉ ያንጸባርቃል ደግሞ።
እርጅና ነው፣ እርጅና ነው። ሀሰን አንብብለት።
አይ ያንጸባርቃል።
ላንብብልህ።
Name and etymology ይላል። Yeah, zoom ካደረግከው አነበዋለሁ። ያንጸባርቃል። በጣም tiny ነው ለእኔ።
Okay፣ እኔ ላንብብልህ። His Hellenic Jewish
አረ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ።
እሺ፣ ኡስታዝ። እሺ።
እኔም እንዳንተ ያረጀው ነኝ፣ አይታየኝም ልበል። እሺ አውጣልኝ።
አይ።
እኔም እንዳንተ ያረጀው ነኝ ምናምን ልበል። Etymology የሚለው ቃል etymology የሚለውን አገኘው መጀመሪያ።
Name and etymology ይላል።
Name etymology ማለት
አዎ እንደሱ በደንብ zoom አድርገው።
Okay ላንብብልህ። Hellenistic Jewish parents called him ዮሴፍ ነበር የሚሉት አለ። Byzantine text type ብሎ ያስቀምጣል። ዮሴፍ የሚለው ማለት ነው። Greek variant ጆሴፍ ተብሎ ይባላል አለ። Recount the story of how he sold his land ይልና ከዛ በኋላ ዋናው ነጥቡ የስሙን ትርጉም ነው። 430
The prophet.
በርናባስ ማለት የስሙ ትርጉም ምንድን ነው? በአረማይስጥ የመጀመሪያ በ original።
No፣ አሁን ይሄ የሰዎች ወይም ደግሞ የሆኑ ይሄ አይ ቆይ ቆይ በግሪክ ነው የተጻፈው።
ትርጉሙ ምንድን ነው? የሰዎች ከፈለክ አንተ አጥና ከፈለክ መጣ እኔ ጊዜ
በግሪክ እኮ ነው የተጻፈው።
በግሪክ አይደለም። ቋንቋ ወደ ግሪክ ሲተረጉሙት አለ ትርጓሜውን ብለው ወደ ግሪክ ሲተረጉሙት ነው የወሰዱት እንጂ መጀመሪያ በአረማይስጥ ምንድን ነው አለ በርናባስ የስሙ ትርጉም ምንድን ነው ንገረኝ። ይችን ብቻ ንገረኝ። ህዝብ እያየ ነው። ምን ማለት ነው በርናባስ ማለት? ራሱ የሁለት ቃላት ውቅር ነው። ባር ኔቪያ ከሚል ከሁለት ቃላት ውቅር ነው። ትርጉሙ የነብይ ልጅ ማለት ነው። ነብይ የሚለውን ወደ ግሪክ ሲወስዱት ምን ብለው አሉት? እዚህ ጋር ንገረኝ።
ባርኔቪያ።
አይደለም። ወደ ግሪክ ሲወስዱት ምን ብለው አሉት? ምን ብለው ተረጎሙት?
በርናባስ።
አይደለም። ወደ ግሪክ ሲወስዱት ሂዮስ ፓራክሊቶስ አላሉትም? የአጽናኝ ልጅ ብለው ወሰዱት ሲተረጉሙት ወደ ግሪክ።
የመጽናናት ልጅ።
አዎ፣ የመጽናናት ልጅ ወይም የአጽናኝ ልጅ ብለው አስቀመጡት። Original ኡ ግን በርናባስ ማለት በኢየሱስ ክርስቶስ በሚናገርበት ቋንቋ ላይ በርናባስ ማለት የአጽናኝ ልጅ ነው ወይስ የነብይ ልጅ ነው ተብሎ የተቀመጠው?
የመጽናናት ልጅ ይላል እዚህ። የመጽናናት ልጅ፣ የአጽናኝ አይልም።
በአረማይስጥ የተቀመጠው የነብይ ልጅ ነው ወይስ የአጽናኝ ልጅ ብሎ ነው ያስቀመጡት?
የነብይ ልጅ ነው የሚለው እዚህ ጋር ደግሞ ያነበብነው ግን ይሄ ግን ማን እንደጻፈውም አላውቅም።
በቃ ጥሩ። ኢየሱስ ክርስቶስ ችግር የለውም አጥና እሱን። ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ lexicon ላይ ግባና በርናባስ የሚለው originally ምን ነበር ብለህ ጠይቅና ምሁራንን ጠይቅና የነብይ ማለት ነው ትርጉሙ። አሁን የነብይ ልጅ ማለት ከሆነ ኢየሱስ የሚናገረው ግሪከኛ ነው ወይስ አረማይስጥ ነው የሚጠቀመው?
ኢየሱስ ግሪክም ይናገራል፣ አረማይስጥም ይናገራል።
ኧረ ወላሂ በቃ በቃ ቶ ቶ ቶ ግሪክ ይናገራል ኢየሱስ?
Of course በዛ ሰዓት ሁሉም ግሪክ ይናገሩ ነበረ።
ኢየሱስ ግሪከኛ ተናጋሪ ነበረ?
ኢየሱስ ዕብራይስጥኛ ተናጋሪ ነው።
ስለ ዕብራይስጥ አልጠየኩም። ግሪከኛ ተናጋሪ ነበር ወይስ አልነበረም የጠየቅኩ።
ኢየሱስ በምንድን ነው የሚናገር የነበረው ካልከኝ ኢየሱስ የሚናገርና የሚያስተምር የነበረው በዕብራይስጥ ነው።
No፣ የጠየቅኩ ጥያቄ በግሪክ ያስተምር ነበር ወይስ አያስተምርም? ጥያቄው።
አያስተምርም።
አያስተምርም። ታዲያ በግሪክ ለምን ትለኛለህ? ለምን ትዋሻለህ? ጊዜ ለምን ታቃጥላለህ?
የተጻፈው በግሪክ ነው ነው የምልህ።
ስለተጻፈው አይደለም የጠየቅኩ። ኢየሱስ ያስተምርበት የነበረ ቋንቋ ግሪክ ነው ወይስ አይደለም ነው የጠየቅኩ። አይደለም ነው አይደል መልሱ?
አሁን እኮ ስለ ጽሁፍ እየተናገርከኝ የነበረው ከዛ በኋላ ነው።
ስለ ጽሁፍ አይደለም የጠየቅኩ። አሁን ኢየሱስ የተናገረበትን ቋንቋ እንድናገኘው ስለፈለግኩኝ እኮ ነው። ኢየሱስ ሲናገርበት እንዴ አውቀህ ነው እንዴ ዘትሩዝ?
No፣ አይደለም። Okay፣ ኢየሱስ የተናገረበትን ቋንቋ ለመጠቀም ከፈለግክ okay።
ሁለተኛ እዚህ ቤት እንዳገባ ነው ማድረግ። ወላሂ እዚህ ቤት ሁለተኛ እዚህ ቤት አውቀህ ከሆነ ጊዜ እያቃጠልክ Block ሁላ ነው ማድረግ።
No, አውቄ አይደለም። እኔ አሁን No, አውቄ አይደለም።
አትዋሽ። ኢየሱስ በቃ ተረጋጋ።
Seriously እየዋሸሁ አይደለም።
እንትናት አሁን በቃ የሆነ ነገር አውቀህ ነው የምታደርገው። ኢየሱስ በግሪከኛ ቋንቋ ነው የሚያወራው አልክ። ኢየሱስ በግሪከኛ ቋንቋ ነው የሚያወራው?
እዛ ጋር የተጻፈውን ለማለት ብዬ ነው። ስለ ጽሁፉ ስለ አጻጻፉ እየሄድክ ስለነበረ በዕብራይስጥኛ ነው ኢየሱስ የሚያወራው።
ኢየሱስ በግሪክ ቋንቋ ነው ወይ የሚያወራው? እሱን ነው የጠየቅኩህ። እሱ መልስልኝ። በግሪከኛ ነው ወይ አይደለም ነው ጥያቄው።
የኢየሱስ ንግግር የተጻፈልን
የጠየቅኩ ኢየሱስ
በግሪክኛ ነው የመሰለ
ነው ሆቶናል አይደለም። አሁን personally እንትን አትበል። በጣም በጣም ታግሼ ነው እንትን ያልኩ። አሁን ጥያቄ የምጠይቅ ኢየሱስ ያደገውና የተወለደው የት ነው?
የተወለደው በቤተልሔም ይሁዳ ነው። ያደገው ደግሞ በናዝሬት ነው።
የናዝሬትና የገሊላ ሰዎች የሚጠቀሙበት የነበረ ቋንቋ ምንድን ነው?
የናዝሬትና የገሊላ ሰዎች አረማይክም ይጠቀማሉ።
አረማይስጥ ነው። ኢየሱስ ክርስቶስ ምን ተናጋሪ ነበረ?
አረማይክ ቋንቋ።
አረማይክ ነው። ሌላ ተጨማሪ ኢየሩሳሌም ሲሄድ ምን ነበር የሚጠቀመው?
ዕብራይስጥ።
ዕብራይስጥ። ጥሩ። በዕብራይስጥና በአረማይስጥ ፓራክሊቶስ የሚለውን ቃል ምን ብለው ነው የሚጠቀሙት? የቅድሙ ያየው ላይ Hebrew ም አረማይስጡ ምንድን ነው ብሎ ነው የነገረን? ምን ብሎ ነው የተጠቀመው? የቅድሙ ላይ ሁለቱም በዕብራይስጥም በአረማይስጥም ምን የሚል ቃል ነው?
እሱ አሁን አንተ ያወጣ ሆነው lexicon ኑን አላየሁትም። ስለዚህ ነው ብዬ ማለት መናገር አልችልም።
ታየዋለህ። በቃ አሁን ይኸውልህ አጽናኝ የሚለው ወደ ግሪክ ከመምጣቱ በፊት ኢየሱስ በሚናገርበት ቋንቋ አጽናኝ የሚለው ይሄ ፓራክሊቶስ የሚለው ቃል ነብይ የሚል ቃል ነበር የነበረው። ስለዚህ ኢየሱስ ሌላ አጽናኝ ይሰጣችኋል ሲል በኢየሱስ ክርስቶስ ቋንቋ ለውጥና ነገረኛውን።
Okay፣ ካለው ለምን በግሪክ lexicon ታዲያ ተረጎምክልኝ ለእኔ?
እሱ ጸሐፊዎቹ ሲጽፉ በግሪክ ኮይኔ ነው ያስቀመጡት። ራሱ ግሪክ ኮይኔ ያስቀመጡት እነማን ናቸው ታውቃለህ? ሐዋርያቶቹ ናቸው ወይስ ተማሪዎቻቸውን ያስቀመጡት?
No, you were using it፣ አንተ እየተጠቀምክበት ነበር። አሁን እኮ manipulate እያደረግከኝ ነው።
No, አዎ፣ እሱ እኮ እሱ manuscript ነው።
እኔ
ግሪክ የምጠቀምበት አሁን ላይ ያለ ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጀ ነው አይደል?
እኮ አሁንም እንመለስና በአረማይስጡ ደግሞ check እናድርገዋ።
Manuscript ኦቹ በአረማይስጡ አሁንም check አላረከውም ቅድም?
የጥምቀቱን።
No, አይደለም የጠየኩህ እዚህ ጋር አሁን ሌላ ቦታ ላይ በቃ በቃ ውረድ፣ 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 በቃ እነዚህ ጊዜ እያቃጠልክ ነው።
ልዩ ልዩ የመንጻት ልዩ ልዩ የመንጻት የሚለውን ለምሳሌ No, ጊዜ እያቃጠልኩ አይደለም።
በቃ ሂድ፣ ሂድ፣ በቃ ውጣ ውጣ ውጣ፣ ሂድ ውጣ። ሁለተኛ እዚህ ቤት እንዳላይ። አብዱልከሪም ቀጥሉ፣ እንትን በሉ።
እሺ ኡስታዝ።
ቀጥሉ። አሰላም አለይኩም ወራህመቱላሂ ወበረካቱ። አብዱልከሪም።